ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በዲጂታል አገልግሎት ላይ የተሰማራው የተባበሩት አረብ ኤሚሬቱ ሪች ዲጂታል ኩባንያ በኢትዮጵያ በአሽከርካሪ ፈቃድ አሰጣጥና በተሽከርካሪ ምዝገባ ስርዓት ላይ ለመስራት ፍላጎት እንዳለው ገለጸ። ኩባንያው በኢትዮጵያ ለመስራት ፍላጎቱን የገለጸው ከተባበሩት አረብ ኤሚሬቶች የተውጣጣ አባላትን የያዘ የኩባንያ ልዑክ ከትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ ጋር በተወያየበት ወቅት ነው። በሀገሪቱ የኢትዮጵያ አምባሳደር ዶክተር ኡመር ሁሴን መሪነት ለመጣው ልዑክም በትራንስፖርትና ሎጂስቲክስ ዘርፍ ላይ ባሉ የኢንቨስትመንት አማራጮች ላይ ገለጻ ተደርጓል። በዚህም ሀገራዊ ኢኮኖሚ፣ የመንግስት ድጋፍና የታክስ ማበረታቻዎች፣ በዘርፉ በቂ ሰው ኃይል መኖር በምቹ ሁኔታነት መገለጹን ሚኒስተሩ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ዶክተር አለሙ ኩባንያው በኢንቨስትመንት ቢሳተፍ ካሉት አስቻይ ሁኔታዎች አንጻር አዋጭ እንደሚሆንለት ገልጸዋል። አክለውም የትራፊክ አደጋን ለመቀነስ በሚያስችሉ የአሽከርካሪዎች ፈቃድ አሰጣጥ፣ ተሽከርካሪ ምዝገባና ምርመራ ስራዎች ላይ ቢሳተፍ ድጋፍ እንደሚደረግላቸው ተናግረዋል። የሪች ዲጂታል ኩባንያ ተወካዮች በበኩላቸው በአሽከርካሪ ፈቃድ አሰጣጥና በተሽከርካሪ ምዝገባ ስርዓትን ጨምሮ በዘርፉ ባሉ የቴክኖሎጂ ምርቶች ላይ ለመሳተፍ ፍላጎት እንዳላቸው ገልጸዋል። ሪች ዲጂታል ከ20 ዓመት በፊት የተመሰረተና በዲጂታል አገልግሎት ላይ የተባበሩት አረብ ኤሚሬትን ጨምሮ በበርካታ ሀገራት እየሰራ ይገኛል። ከ3 ወራት ገደማ በፊት በተካሄደው የሞዛምቢክ ምርጫ ገዢው ፓርቲ ፍሬሊሞ አሸናፊ መሆኑን መታወጁን ተከትሎ ዛሬ የአዲስ መንግስት ምስረታ ሲካሄድ በዋና ከተማዋ ማፑቶ ሱቆች ተዘግተውና መንገዶች ጭር ብለው ውለዋል። እንደ አውሮፓውያን አቆጣጠር ከ1975 ጀምሮ በስልጣን ላይ የቆየው ፍሬሊሞ ፓርቲ ያቀረበው እጩ ዳንኤል ቻፖ ፕሬዝዳንታዊ ምርጫውን ማሸነፉንና በአጠቃላይ ምርጫ ደግሞ ፓርቲው ከብሔራዊ ምክር ቤቱ 250 መቀመጫዎች 171ዱን ማሸነፉን በፍርድ ቤት መረጋገጡ ይታወሳል። ይህን ተከትሎም ወታደራዊ ፖሊስ የፓርላማውን ሕንፃ ከቦ እንዲሁም ፖሊስ ዋና ዋና መንገዶችን ዘግቶ መክፈቻው መደረጉን አዣንስ ፍራንስ ፕሬስ ዘግቧል። በመክፈቻው ላይ የሀገሪቱ ተሰናባች ፕሬዝዳንት ፊሊፔ ኑዌስ እንዲሁም የምርጫው አሸናፊ ዳንኤል ቻፖ ተገኝተዋል። የተፎካካሪ ፓርቲ ፓዴሞስ ፕሬዝዳንታዊ እጩ የነበሩት ቬናሺዮ ሞንድላኒ ደጋፊዎቻቸው ይህን ሂደት ከዛሬ ጀምሮ እስከ ሮብ ድረስ በሰላማዊ መንገድ እንዲቃወሙ ያቀረቡትን ጥሪ ተከትሎ በዋና ከተማዋ ማፑቶ መንገዶች ባዶ ሆነውና ሱቆች ተዘግተው ውለዋል። ባለፈው ጥቅምት ወር በጠበቃቸው ላይ የተፈጸመውን ግድያ ተከትሎ ከሀገር ውጭ ተደብቀው የነበሩት ሞንድላኒ ሐሙስ ዕለት ወደ ሞዛምቢክ የተመለሱ ሲሆን በሺዎች የሚቆጠሩ ደጋፊዎቻቸው በአደባባይ ወጥተው ተቀብለዋቸዋል። ሞንድላኒ የፕሬዝዳንታዊ ምርጫው አሸናፊ ቻፖ ቃለ መሐላ በሚፈጽሙበት በዚህ ወቅት ደጋፊዎቻቸው ተቃውሟቸውን በማጠናከር በ3ቱ ቀናት ብሔራዊ አድማ እንዲያደርጉ ነው ጥሪ ያቀረቡት። በፓርላማው መክፈቻ ላይ ንግግር ያደረጉት ቻፖ ሀገራቸው መረጋጋትና አንድነት እንደሚያስፈልጋት የገለጹ ሲሆን በአዲሱ ፓርላማ ምስረታ ሀገራቸውን ለማሳደግ በጋራ እንደሚሰሩ የገለጹ ሲሆን ክፍትና እውነተኛ ክርክር ይኖራል ሲሉም ለጋዜጠኞች ጠቁመዋል። የሞዛምቢክ ገዢ ፓርቲ ፍሬሊሞ የምርጫ አሸናፊ መሆኑን በጠቅላይ ፍርድ ቤት ከተረጋገጠ በኋላ በተነሳ ተቃውሞና ግጭት 300 ያህል ሰዎች ሕይወታቸውን ማጣታቸውን እንዲሁም የፖሊስ መኮንኖች መሞታቸውን ኤኤፍፒ አስነብቧል። የገቢዎች ሚኒስቴር በተያዘው በጀት ዓመት ባለፉት 6 ወራት 451.5 ቢሊዮን ብር ገቢ መሰብሰቡን ገለጸ። የተሰበሰበው ገቢ የእቅዱን 101% እንዲሁም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ110% ብልጫ አለው። ሚኒስቴር መስሪያ ቤቱ ገቢውን መሰብሰቡን የገለጸው የመጀመሪያ ግማሽ ዓመት የእቅድ አፈጻጸሙን ግምገማ በቢሾፍቱ ከተማ ባካሄደበት ወቅት ነው። በግምገማው የገቢዎች ሚኒስትር አይናለም ንጉሴና የጉምሩክ ኮሚሽነር ደበሌ ቃበታን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ገቢውም የተገኘው ከሀገር ውስጥ ታክስና ከጉምሩክ ቀረጥና ታክስ መሆኑን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የገቢዎች ሚኒስትር አይናለም በመንግስት የተወሰደው የማክሮ ኢኮኖሚ ማሻሻያ እርምጃና ጠንካራ የክትትል ስርዓት መዘርጋቱ ለገቢ አሰባሰቡ ውጤታማነት አስተዋጽኦ ማበርከቱን ተናግረዋል። አክለውም በጉምሩክ ኮሚሽን ባለፉት 6 ወራትም 8.9 ቢሊዮን ብር ግምታዊ ዋጋ ያላቸው የወጪና የገቢ ኮንትሮባንድ እቃዎች መያዛቸውን ገልጸዋል።